የትኛውን ይስማ God? ማን ነው እግዚአብሔር? ማንን ይስማ? ሁለቱም የእሱ ናቸው። አውጣኝ የሚል አለ፣ አብላኝ የሚል አለ። የእሁድ ፕሮግራም በብዛት ይሄ ነው። አንዱ ምን ይላል? አውጣኝ አውጣኝ፣ ሌላኛው ደግሞ አብላኝ አብላኝ። ነውሩን የሚነግረው አጣ ትውልዳችን። እውነት ልንገራችሁ፣ ነውሩን የሚነግረው አጣ። ተፈራ፣ ተከበረ፣ ተፈራ አይደል? ያውቁበታል። እነሱ ደግሞ ያስፈራራሉ። ማን በቀባው ላይ ምንህን አታንሳ ነው እንዴ? ራሴን የማስከብረው ራሴ ነኝ እንዴ? ይሄን አልሰማችሁም? በቃ እግዚአብሔር ባስቀመጠው ላይ በቃ እኔ አንዳንዶቹ ጨዋ ሰዎች አሉ፣ ጨዋ ናቸው። ምን ይላሉ? ይሄ ነገር ለምን እንዲሆነ፣ ይሄ ጥፋት ለምን እንዲሆነ ብሎ አንዱ ካላቸው፣ አይ እኔ ምንም ይሁን ምን እግዚአብሔር በቀባው ላይ ወይም እግዚአብሔር ባስቀመጠው ሰው ላይ ጨዋ ናቸዋ። የጨዋ ስብስብ። እሑድ ትልቁ የገበያ ቀን ነው። እስራኤላውያን ቤተ መቅደሱን ታሪክ እንደቀየሩት፣ የገበያ አዳራሽ እንዳደረጉት፣ የዛሬው ትውልድ ደግሞ ይህንን ትልቅ ታሪክ ያለውን ቀን ማለት ነው ምን አድርጎታል? የገበያ ቀን አድርጎታል። የገበያ ቀን አድርጎታል። ስለዚህ የምናፍርበት አይደለም፣ የምንፈራውም አይደለም። አፍረህና ፈርተህ ወንጌል አሰራም። የሚጠይቅ ካለ ጠጋ ብሎ መጠየቅ ይችላል፣ ማናገር ይችላል፣ ማሳመን ይችላል፣ ማስረዳት ይችላል። ግን የሚያስረዳው ነገር የለውም። ኢየሱስ እኮ ነፍሱን ነው የሰጠው። ነፍሱን ነው የሰጠው። ለፈውስ አይደለም የተንቀሳቀሰው። ጊዜ ገና ያልደረሰም እያለ እኮ ነው ሲመላለስ ነው። ያው ፈውስም ያዩት፣ አጋንንት መውጣት ያዩት ከህልውናው የተነሳ ነው ያ የሆነው። የመጣበት ተልእኮና ዓላማው ግን ይህ አይደለም። ጊዜ ገና አልደረሰም። ጊዜ ገና አልደረሰም። ምን የምሰጥበት? ነፍሴን የምሰጥበት። ስለዚህ ወራቱ ይሄ የመከር ወራት ነው። እሁድ የምንተኛበት ቀን አይደለም፣ ወይም ደግሞ የምንነግድበት ቀን አይደለም። አጨዳውን የምንተባበርበት ነው። ታጭደን ከሆነ፣ ተሰብስበን ከሆነ የምንሰበስብበት ወራት ነው። ካልተሰበሰብን ግን የምንሰበሰብበት ወራት ነው። ግን እንዴት ብሎ ነው የሚሰበስበው? እስቲ ቆይ እናንተ ዝም ብላችሁ እዩ። እኔም የማውቃቸው ሰዎች አሉ፣ እድሜያቸው ሙሉ የሚጸልይላቸው ሰው የሚፈልጉ፣ እድሜያቸው ሙሉ ካልተጸለየላቸው አልጋ የማይለቁ ሰዎች፣ ሲጸለይላቸው ትንሽ ቀን አልጋ ይለቃሉ። ይሄ ውቃቢ ስርዓት ነው፣ የእግዚአብሔር ስርዓት አይደለም። መጽሐፍ ቅዱስ ፍጹም ምን ሰጠው ይላል? ፍጹም ጤና ሰጠው። ምን? ፍጹም ጤና ሰጠው። ፍጹም ጤና ሰጠው። አለቀ። በቃ ፍጹም ጤና ሰጠው። ፍጹም ጤና ግን ሲባል ይቺ በስጋ ላይ ያለች እንዳትመስላችሁ። ፍጹም ምን? ሁለንተናዊ ለውጥ ማለት ነው። ሁለንተናዊ ፈውስ ማለት ነው። ሁለንተናዊ መዳን ማለት ነው። ፍጹም ጤና ሰጠው እና ይህንን ካልተገነዘባችሁ እባካችሁ እንገንዘብ። ከነጋዴዎች ጋር የምናደርገው ውድድር እንዳይኖር፣ ውድድር እንዳይኖር። የዛሬው ቀን እኮ ታሪከኛ ቀን ነው። እውነት የትኛውም ቦታ የሚደረገው ሁሉ ግን ለምንድን ነው አንዳንዴ ቤቴ ቁጭልና ቆይ ሰዎች ሊባንኑ ያልቻሉትና ትንሽ ሀፍረት አልሰማቸው ያለው ለምንድን ነው? በቃ ይሄ ጥያቄ ነው። ይሄ ጥያቄ ነው። እኔ አሁን አለ አንዱ ገንዘብ ማትጠይቅ ቤተክርስቲያን ባገኝ እፈልጋለሁ አለ። ተቸግሯል ሰው። ቅርብ ቀን አንድ ልጅ አንድ ነገር አናገረኝ። እንደዚህ እንደዚህ ብዬ አንድ ሰው ተቸግሮ ተማሪ ነው፣ ቤት ተከራይቶ የሚኖር ነው። እኛ ጋር ደግሞ አንድ ሁለት ቀን ነው ምናምን ብቻ ህብረት አድርጎ ነበር እና አሁን ወንድሞችን አነጋግሬ ብር አዋተን እንድንሰጠው አድርጌ ምናምን ይህንን አለኝ እና የተናገርኩት ነገር ይከብዳል። በእርግጥ በጣም ነው የተናገርኩት። ማን ነው እሱ አልኩት። ወንድም ነው አለ። ምን አይነት ወንድም ነው? ይከብዳል። እዚያች የለመድናትን ነገር ይዘናት እንመጣለን። ይኸውልህ ይቺ እዚያው ናት። እዚያው መጣል ከቻልክ እዚያው ጣላት። እዚያው መጣል ካልቻልክ ደግሞ አንተ ይዘሃት እዚያ ሂድ። ይሄን ነው ያልኩት። ይዘሃት እዚያው ሂድ። ልትመልስላቸው ከፈለክ እዚያው መልስላቸው ነው ያልኩት። ይችን ነገሯ ማለት ነው። ነገሯ የሌላ ናት አይደል? ወደዚህ መጥቻለሁ ካልክ እሷም ምን በላት ወስደህ ጣላት።
መጣል ካልቻልክ ደግሞ ይዛሃት አንተ ሂድ ወደዚያ። አንተ የምትፈልገውን ሰው አይደለም የምትረዳው። እሺ፣ አንተ የሚቀርብህን ሰው አይደለም። እሱ ክርስትና አይደለም ቢሆን እንኳ ማለት ነው። እንደዚህ አይደለም። ይሄ ትውልድ እንደ መንፈስ ፈቃድ እንዲመላለስ የተጠራ ትውልድ ነው። እንደምን ፈቃድ? እንደ ስጋ ፈቃድ አይደለም። ለወገኔ ይጠቅማል ብለህ አይደለም የምትንቀሳቀሰው፣ ወይም ደግሞ ከንቱ ውዳሴ ፈልገህ አይደለም የምትንቀሳቀሰው። ይሄ ትውልድ በዚያ መልክ የሚንቀሳቀስ አይደለም። ቀጥሎ ደግሞ ማለት ነው በዚህ በመሬታዊው ነገር፣ በፍጥረታዊው ነገር፣ በጊዜያዊው ነገር የራስህን ታማኝነት ብቻ ነው መግለጥ። የራስን ታማኝነት። ችግሩ ግን እውነት ታማኝነቱ አለ ወይ? እስቲ አለፍ እንበልና የሉቃስ 16ቱን ከ10ኛው ቁጥር በኋላ ያለውን እንመልከተው። ዛሬ ብዙ ገንዘቦች ይሰበሰባሉ። ዛሬ ብዙ ገንዘቦች በየቦታው ምን ይሆናሉ? ገቢ ይደረጋሉ። ሴክተሮች ሁሉ የራሳቸው ገቢ እንደሚፈልጉ በመንግስት ደረጃ ዛሬም በየቦታው ያሉ ግሩፖች ምን ይሰበስባሉ? ገቢ ያላቸው። የሚገርመው ግን ገቢው ከገባ በኋላ ጦርነት ይከፈታል። ጦርነት ይቀጥላል። ጦርነት እንትን ሚዲያ ስመለከት ከዚህ በአሁኑ ይሄ የፓርቲዎች አንዳንድ ነገር አይና ያስቀኛል። አንድ ግን አየው፣ አንድ ፓርቲ በምን የተጣሉ? በገንዘብ የተጣሉ፣ መንግስት በሚሰጣቸው እንትን ድጎማ በሱ የተጣሉ ማለት ነው። የወሰደው ሰውዬ ለብቻው ይዞ ቁጭ ይላል። ከዛ ለሌላኛው ደግሞ ምን ይለዋል? የሆነ ገብስ አለኝ እሱን ሽጬ ተካዋለሁ፣ አሁን እኔ እጠቀምበታለሁ ይለዋል። በሳቅ ያንን ይዞ ሚዲያ ላይ ይቀርባሉ። እንዲህ ሌላኛዋ ደግሞ እኔ በዚህ አካባቢ ተመራጭ ነበርኩ፣ ራሴን እንኳን የማስተዋውቅበትና ቅስቀሳ የማደርግበት ምንም ነገር አላቅም፣ ብቻ ለራሱ ነው የሚጠቀመው አለች። መንግስት ደግሞ ለቢሮ ሰጠን አለች። የሰጠንን ደግሞ መኖሪያ አድርጎታል አሉ። ይሄ እኮ እናንተ እንደ ቀልድ ነው አይደል የምታዩት? እኛ ቤት እኮ ስላለ ነው፣ ይሄኛው ጋር እዚህኛው ጋር ስላለ ነው። ያኛው ለማውራት ስለሚመቸኝ ነው። ይሄ የኛ ቤቱ አለ አይደለ? የኛ ቤት ይሄ ሰውየው ሁለት ሰዎች በጫካ ውስጥ አደሩና ሌሊት ፈርተው ነው ያደሩት፣ እንዳይሄዱ አውሬ ይበላናል። ግን መበላት አልቀረም። ሌሊት ጅብ መጣ። ይመጣና የአንዱን እግር ማለት ነው ቁርጥም ያደርጋል። አንተ ይላል አብሮት የተኛው፣ ቁርጥም የሚያደርገው ዝም በል ዝም በል የኔ እግር ነው አለ። እንዴ ከዚያ በላይ ምን ይመጣል? አሁን የኛዎቹ ልክ እንደዚህ ናቸው። የሆነ ነገር ተበላሸ ትላለህ አይደል? በቃ ዝም በሉ ዝም በሉ፣ ገመናችን አይውጣ፣ የማያምኑ ሰዎች እንዳይሰሙ ዝም በሉ ነው። እንዴ ያረክ ሌባ ብቻ ረከው፣ ሌባ ብቻ፣ ሁሉም ሌባ። ያን ክፍል እዩት።
ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስ የሚያምፅ በብዙ ደግሞ አመፀኛ ነው። እንግዲያስ
ቆይ፣ ከሁሉ የሚያንስ ምንድን ነው? ከሁሉ የሚያንስ የምታውቁት ንገሩኝ። ገንዘብ ወይም የዚህ ዓለም ነገር ነው። ይሄ ከሁሉ ምን ይላል? በቃ ከሁሉ የሚያንስ ይሄ ነው። ስለዚህ ከሁሉ በሚያንሰው በዚህ ዓለም ገንዘብ ያልታመነ በዚያኛው ምን አይልም፣ አይታመንም። የሚበልጠውን አግኝቶማ እንዴት ይታመናል? ነገር ግን ከሁሉ በሚያንሰው በዚህ የታመነ አሁን ታማኝነት የለም። ለዚህ ነው ታማኝ ብንሆን ኖሮ ውሃ ሽጠን ብር አንወስድም ነበር። በማን ስም? በኢየሱስ ስም። በኢየሱስ ስም ብር ልንቀበል አንፈልግም ነበር። አንድን የዘመኑን አገልጋይ ብዬ ልጥረው፣ ነጋዴ፣ አዎ ጥሩ ስም። የዘመኑን ነጋዴ ብትጋብዝ ማለት ነው ጥሩ ሆቴል ያስፈልገዋል። ጥሩ ሆቴል። አሁን እኮ ሳታስብ ገብተህ አንድ ጋር ምግብ በልተህ ለብቻህ ራሱ ማለት ነው በልተህ ጠጥተህ ቡና ምን ብለህ ስትነሳ የሚመጣልህ receipt ያስደነግጣል አይደል? ለግልህ እንኳ ማለት ነው። ስለዚህ ሰዎች አሁን አገልጋይን ይፈሩታል፣ ወይም ነጋዴውን ይፈሩታል። ነጋዴ ነው። ይሄ ከሁሉም ምን የሚል ነው? የሚያንስ ነው። አለቀ።
ከሁሉ በሚያንሰው ግን ምን ያህል ድርጊቱን አይደለም የተቃወምኩት፣ ገብቷችሁ ከሆነ ግን ምን እንዳይመስለን ነው። አዎ እንዳይተልቅ ነው እንጂ ያልኳችሁ ከሁሉ በሚያንሰው ምን ያለ የታመነ በትልቁም ምን ያለ ነው። ግን ታማኝነት ከየት ይጀምራል? ከሁሉ በሚያንሰው። ከሁሉ የሚያንሰው ደግሞ የትኛው ነው? የዚህ ዓለም ነገር ነው። ቀጥሎ ያለውን ስሙት። ቀጥሎ ያለውን ስትሰሙት ግልጽ ይነግረናል።
እንግዲያስ በአመፃ ገንዘብ ካልታመናችሁ የእውነተኛውን ገንዘብ ማን አደራ ይሰጣችኋል?
አሁን ተመልከቱት። በአመፃ ገንዘብ ምን ካላችሁ በጣም ብዙ ሰው መንፈሳዊ ነገር እንደው እንዲገለጥለት አለ አይደለም፣ በጣም የሚጥር አለ፣ እንዲገለጥለት የሚፈልጋል ትፈልጋላችሁ። እንደው አለ አይደል፣ እውነትን መረዳት እውነትን ማወቅ አለ እንደው በቃ ትናፍቃላችሁ፣ ትናፍቃላችሁ፣ እንናፍቃለን። ከዚያ ያንን እየናፈቅን ደግሞ ማለት ነው ከሁሉ የሚያንሰው ነገር ላይ ደግሞ ምን ነው ልክስክስ፣ ከሁሉ በሚያንሰው ልክስ እንዲህ ከሁሉ በሚያንሰው ልክስክስ ከሆነ ያንን ታላቁን ማን ሊሰጠን ይችላል? በዚህ መች ይህንን ማለፍ ይሄን ኬላ ማለፍ አልቻልንማ። ኬላው ያለው እዚሁ ጋር ነው። ስለዚህ ዛሬ ክርስቶስን የሚገልጥ ክርስቶስን የሚያሳይ የጠፋው ለዚህ ነው። እዚሁ ኬላው ይዞ አስቀርቶታል። ከዚያ በኋላ በዚሁ ሰፈር ማለት ነው፣ በዚሁ ሰፈር ክርስቶስ ክርስቶስ እያለ ይኖራል። በዚሁ ሰፈር ግን ዞሮ ዞሮ ምን ከምን ገንዘብ ከገንዘብ ገንዘብ ከገንዘብ ያንቀሳቅሳል። ገንዘብ ከገንዘብ እያወራላችሁ ነው። በቅርብ አካባቢ በጣም የማያቸው ነገሮች ማለት ነው። የበፊቱን እንተውና ይኸው partner ለመሆን የምትፈልጉ ቀጠሮ ተይዟል። በዚህ ቀን ተመዝገቡ እንዳያመልጣችሁ። ግን ምን ለመሆን ከዚያ በኋላ ወራዊ ምን እንድታደርግ ቋሚ ክፍያ እንድትከፍል ነው። የፓርቲ አባል ቋሚ ክፍያ ለመክፈል ማለት ለእናንተ ደግሞ የምጸልይበት ቀን አለ ይባላል። ከዚያ በኋላ ምን የምልበት ለተመዘገቡት፣ ላልተመዘገቡት ይታያል። ግን እዚሁ እዚሁ እያሽከረከርን እዚሁ በደንብ እየሰማችሁ ነው ወይስ ቅሬታ አለ? በአመፃ ገንዘብ ምን ካላላችሁ ግን ምን ካላላችሁ የአመፃ ገንዘብ ከሁሉ ምን የሚል ነው? የሚያንስ ነው። ከ1 ሚሊዮን እና ከ100 ብር የትኛው ይበልጣል? ከ1 ሚሊዮን ብር እና ከ100 ብር አይ ሳትዋሹ እውነቱን አትናገሩ። አሁን ለምሳሌ ቢቀርብ ማለት ነው እኩል ይሆናል ወይም አይሆንም በል ተብለህ ፈተና ላይ ቢቀርብ
ሚሊዮኑ ይበልጣል።
በዚህኛው አሁን በምንጫወተው ህግ ግን እኩል ናቸው። 1 ሚሊዮን እና 1 ብር እኩል ናቸው። አሁን በምንጫወተው ህግ ማለት ነው እኩል ናቸው። ይኸውልህ 1 ሚሊዮን ብር የሚያሳስተውን ያህል 1 ብር በቃ የአንድ ብር ስህተትና የ1 ሚሊዮን ስህተት እኩል ነው። ምክንያቱም አለመታመንክን ሁለቱም መግለጥ ይችላሉ። ሚሊዮኑም መግለጥ ይችላል፣ 1 ብር መግለጥ ይችላል። ምናችን ብቻ መግለጥ ነው የተፈለገው? አለመታመንና መታመንን ነው። እና ትልቁ የንግድ ቀን እዚህ ጋር እዚህ በፊት አንዴ ያወራነውን ልድገምላችሁ። ልብ በሉ። ወንጌል የሚፈልገው ሰው እንጂ ገንዘብ አይደለም። ይኸውልህ ለወንጌል ስራ ወይም ለወንጌል እንቅስቃሴ የሚያስፈልገው ሰው እንጂ ገንዘብ አይደለም። ለሰው ደግሞ የሚያስፈልገው ወንጌል እንጂ ገንዘብ አይደለም፣ አይደለም። ይኸውልህ ወንጌል ሰው ካገኘ አበቃ፣ ጨረሰ። ገንዘብ የማን ነው? የሰው ነው። ሰውየውን አገኘው አይደል? ሰውየውን ካገኘው ገንዘብ ሁሉ የት ጋር ነው ያለው? አዎ። ይኸውልህ ጉልበት፣ ጊዜ፣ ገንዘብ፣ ምን ጊዜን ሰጥቻለሁ፣ እንትኔን ሰጥቻለሁ፣ እንትኔን ሰጥቻለሁ፣ እንትኔን ምን ብለህ ራሴን ግን ምን አላልኩም? አልሰጠሁም። ስንት ገንዘብ ሰጮች አሉ፣ ስንት ጊዜ የሰጡ አሉ። ግን ማንን ያልሰጡ? ራሳቸውን ግን መስጠት የማይፈልጉ የዘመኑ ነጋዴዎች ወይም አገልጋዮች። ነጋዴው ትውልድ ነጋዴ ትውልድ ነው። በዚህኛውም ይሁን በዚያኛው መነገድ ነው የሚፈልገው። በፖለቲካው መነገድ ነው የሚፈልገው። መቼም ለንግድ ደንበኛ ያስፈልጋል አያስፈልግም? ታዲያ ደንበኛ ለማፍራት እኮ፣ ደንበኛ ለማፍራትማ የግድ ደግሞ ደንበኛ ምን የሚለውን ነገር ማቅረብ አለበት የሚፈልገው። አንድ ብዙም አልቆየም። አንድ ህልም ነጋሪ ሰው አገኘሁ እና እንዲህ እንዲህ አይነት ህልም አየሁልህ ብሎ ነገረኝ። ብዙ ጊዜ እንደዚህ አይነት ነገሮች ነገሩኝና ዝም እላለሁ። ያን ቀን ግን ለምን እንደሆነ እንጃ። እንኳን በነገራችን ላይ አሁን ዛሬ ከበደ አበበ የሚያየው ህልም የሚናገረው ትንቢት እኔን ካለኝ ነገር ይቀይራል አይቀይርም? ለእኔ ነው አሁን እየነገርኳቸው፣ ለእናንተ አላውቅም። ለእኔ ምንም አይነት ብትል አይቀይረኝም። ይኸውልህ የሰማሁት እውነት አለ የለም? እና ከዚያ ፈቀቅ ማለት አለብኝ። ያንን ሊጨምርልኝ ከፈለገ አይደለም አውቀዋለሁ ነው የምለው። ጳውሎስ እኮ ነው ጠጋልና ይሄ ቀበቶ ያለውን ሰው አይሁድ በኢየሩሳሌም እንዲህ ሲያስሩትና መከራ ሲያሳዩት አየሁኛል። አንተ በፊት አይቻለሁ። ሃሌሉያ። ክርስትና ነው። ከአንተ በፊት አይቻለሁ። ዝም በል አለ። ልክ ነህ አላለም እኮ የእግዚአብሔር ሰው። እስቲ ጨምር። የእግዚአብሔር ሰው prophesy ወይኔ ዝም በል ምን ብያለሁ?
አንተ በፊት አይቻለሁ።
ዝም በል ትላላችሁ። ግን አሁን አንድ ነገር ብላችሁ በቃ ሌላ ሽብር ውስጥ ነው የምትገቡት። ክርስቲያን ነኝ ማለት ዝም ብሎ ነው፣ ከንቱ ነው። ክርስቲያን ማለት እኮ ይኸውልህ ወጣ ወረደ፣ ዘነበ ደረቀ፣ መሸ ነጋ፣ ይኸውልህ ሞላ ጎደለ ምን የማይል ነው፣ ምንም የማይሆን ማንነት ያለው ማለት ነው ክርስቲያን ማለት። ክርስቲያን ማለት ሲጎድልና ሲሞላ ዲግሪ ማን ነው ግራፉ ዝቅና ከፍ የሚል አይደለም። ዝም በል ዝም በል ካንተ በፊት እኔ ሰምቻለሁ፣ እኔ አይቻለሁ። እንደገና ኤልሳን የነቢያት ልጆች ወደ አራት ጊዜ ነው በዚህ ሲሄድ እግዚአብሔር ጌታን ካንተ ሊወስደው ነው ኤልሳ። ምን ብያለሁ? አውቄያለሁ። ሃሌሉያ። አንብባችሁታል? ምዕራፍ 2ን አንብባችሁታል? ከዚያ ሄዱ ደግሞ ወደ ኢያሪኮ ሄዱ። እዚያም ደግሞ የነቢያት ልጆች መጡ፣ ተገልጦላቸው። ጥሩ ነው መገለጡ ተገልጦላቸዋል። በነገራችን ላይ ልንገርህ፣ እውነተኛ ክርስቲያን ከሆንክ ለእኔ ከመገለጡ በፊት ላንተ ነው የሚገለጠው ያንተ ጉዳይ። ምንም ይሄ አታምታቱ። ለአምታች፣ ለወሮ በላ፣ ለተኩላ፣ ለቀበሮ ራሳችሁን አትስጡ። ክርስቲያን ከሆንኩ እኔ የማላውቀውን የሚያውቅልኝ የለም። ለእኔ ያልገለጠውን ለአንተ አይገልጥም። ሊመስላችሁ ይችላል። ማንም እስካሁን ድረስ ማን ማንን አዳነ? እስቲ ንገሩኝ፣ ንገሩኝ። የምታውቁት ታሪክ አለ? ንገሩኝና አሳምኑኝ። እኔ ግን ስለማላምን ነው። ሄደ ወደ ቤቴል ሄዱ። አሁንም ኤልሳና ኤልያስ የነቢያት ልጆች በዚያ በየቦታው አሉ። እንግዲህ በየከተማዎቹ በየአካባቢው አሉ የነቢያት ልጆች የሚባሉ በ group አላቸው። እንደዚህ አብረው የሚጸልዩ አብረው የሚሰለጥኑ አሉ። እና እዚያም ጋር መጡ። ኤልሳ ኤልሳ ዛሬ እግዚአብሔር ጌታህን ካንተ ምን ሊለው ነው? እንዲህ ነው የሚለው። ዝም በሉ። ምን ብያለሁ? አውቆ እኮ ነው እየተከተለ ያለው። አውቀህ ተከተል።
እሺ፣ የማታውቀውን አትከተል። አውቀህ አምልክ፣ የማታውቀውን አታምልክ። ይኸውልህ አውቆ ነው የሚከተለው። ኤልሳ ምን እንደሚል ያውቃል። ኤልያስ እንደው የሚወሰድ እርግጠኛ ነው፣ ግን የፈለገው ነገር አለው። ሲወሰድ ማለት ነው ምትክ መሆን ይፈልጋል። ለምድሪቷ ለትውልዱ ተተኪ መሆን ይፈልጋል። ያ ደግሞ ከእርሱ ሳይሆን ከቅባቱ ነው። ያንንም ራሱ አይደለም። ምክንያቱም ምን ተደርጓል? ኤልሳ ምን አድርጎታል? ገና መጀመሪያ ምን አድርጎታል? እያረሰ እርሻው ላይ መጎናጸፊያውን ጣል አደረገበትና ከዚያ በኋላ ጌታዬ ሆይ አለው፣ አሁን በሬዎቹን ፈትቻቸው የሚታረሱትን ቤተሰቦችን ሄጄ ተሰናብቼ እኔ ታዲያ እኔ ምን አደረግኩ ይለዋል። አላደረገው ነገሩ ኤልያስ አላደረገውም። ያደረገው ሌላ ነው አይደል? ይገባችኋል? አሁን ሚስጥሩን አገኙት። ክርስትና የምንለው ይሄ ነው። ሰማያዊና መሬታዊ ነገር ምን ያሉ ናቸው? ፈጽሞ የተለያዩ ናቸው። ታዲያ እኔ ምን አደረግኩህ? ሂድ። ምን ካልክ መሄድ ከቻልክ ሂድ፣ እኔ ተከተለኝ አልኩ። ግን የነካው ነገር መሄድ የሚያስችል አይደለም። ከዚያ በኋላ በሬ ወደ ማረድ ወደ መጥበስ መጣ። የትኛውን? እየታረሰባቸው ያሉትን በሬዎች። ከዚያ በኋላ በሬዎቹን ካረደ በኋላ አረፈ። በሬዎቹን አረደ፣ ጠበሰ። ስንት ያልታረደና ያልተጠበሰ እኔና እናንተን አስቸገረ። ከዚያ በኋላ አልተቸገረም ኤልሳ። ከዚያ ቀጠለ። ከሱ ጋር እየኖረ እያለ ነው አሁን ጊዜው ደረሰ። ኤልያስ የሚሄድበት ኤልሳ ደግሞ የሚቀጥልበት ጊዜ ሲደርስ ማለት ነው። በዚያን ሰዓት ነው እነዚህ ነቢያቶች ሁሉ መተንበይ የጀመሩት። አይ አውቄያለሁ፣ ዝም በሉ። ምን በሉ እኮ እናንተም እንደዚያ በሉ። ለዚህም ትውልድ ንገሩት፣ ለዚህም ትውልድ ንገሩት፣ ንገሩ፣ አጫውቱ። እንዲህ አውቄያለሁ ዝም በል። ምን ብያለሁ? አውቄያለሁ ዝም በል። እንዴ አባቶቻችን እኮ ከዚህ ዓለም ወደ ጌታ የሚሄዱበት ሰዓት ሲደርስ ያውቃሉ። አሁን ከዚህ ድንኳን የምለይበት ወደ ጌታ የሚሄድበት ሰዓቱ እንደደረሰ ጌታ አመልክቶኛል። ከመሄድ በፊት ግን ለእናንተ ላሳስባችሁ ልነግራችሁ የምፈልገው አለኝ አለ አይደል ጴጥሮስ? አይደል እኮ ሞትን ከአንተ ላይ ሰብሬዋለሁ። አሜን። ምን ሰብሬዋለሁ? ጠቅላላ ሞት የሚፈራ ነው የተሰበሰበው። ምን የሚፈራ ነው? ሞት አስፈርቶት እኮ ነው ለመደበቅ ነው የመጣው። ክርስቶስ እኮ በዘመናቸው ሁሉ ስለ ሞት ፍርሃት በባርነት ቀንበር ይታሰሩ የነበሩትን ነፃ እንዲያወጣ በደምና በስጋ ከኛ ጋር ምን አለ? ተካፈለ። በዘመናቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ዛሬ ጓዳን አትረፍርፌዋለሁ ይላል ጌታ። ምንህን ጓዳ ቢሞላ አንተ ባዶ ሆነህ ምን ይሰራል? አንተ ባዶ ነህ። ጓዳው ሞላ አልሞላ ምን ይሰራል? የንግድ ቀን ነጋዴዎች ናቸው ይሄንን የሚናገሩት። ነጋዴዎች ናቸው ይሄን እያደረጉ ያሉት። እነዚህን ነጋዴዎች ነው ዝም ብሎ እያስተናገደ ያለው ሰው። የእነዚህ ደንበኛ ሆኖ ቀጥሏል። አንድ እዚህ ወደ አርሲ አካባቢ አንድ ኃይለኛ እብድ አለች። እዚያ አንድ ከተማ በነበርኩ ኃይለኛ ናት። መኪናም ሆነ ገንዘብም ሆነ በጣም ኃይለኛ ናትና ትፈራለችም። ግን ምን ታደርጋለች? በገበያ ቀን ትልልቅ ሁለት የገበያ ቀናት ያሉን በዚያን ቀን ይኸውልህ ጆንያ ነው በዚያን ጊዜ ያለውና በትልልቅ ጆንያ ይሄ ቆሻሻ የተደፋበት ጋር ትሄድና ትሞላለች። ሶስት አራት ጆንያ ትሞላና እንደዚህ ከጀርባዋ ታረግና ይደራርቡላታል ሰዎች። ደራርቡልኝ ትላለች። ከዚያ ይዛ ትሄዳለች። ትክክለኛዋ ገበያ መሀል ላይ ማለት ነው። እሱን ቆሻሻ ትዘረጋለች። ከዚያ ማንም በዚያ መሄድ አይችልም። መንካት አትችልም ያን ሰፈር።
አሁን የሚሰሩበት ሰዎችም ይለቃሉ በዚያን ቀን። ከዚያ ዘርግታ እሱን ትጠብቃለች። ግን የሚሸጥም የለም የሚገዛም የለም። እንደዚህ አይምሯቸው የተወሰደባቸው እውነትን የተቀሙ ሸቀጥ እንደዚህ አይነት ቆሻሻ የሚሸቅጡ ብዙ አሉ። በቆሻሻ የሚገዙ ቆሻሻ የሚሸጡ፣ ይሄ ቆሻሻ ነው። ገዡም ሻጩም። ይሄኛውን አልጨረስንም። የሉቃስ 16ቱን አይታችሁታል። በአመፃ ገንዘብ ካልታመናችሁ ምኑን እውነተኛውን ግን በምን ካልታመናችሁ?
ለሁለት ጌቶች መገዛት።
ኧረ አልደረስንም እዚያም። ኧረ በጣም ሩቅ ነው።
በሌላ ሰው ገንዘብም ካልታመናችሁ።
ገና ነው፣ ገና ነው። በአመፃ ገንዘብ አላለቀም። እሱ የሌላውና ቆየውና ያ በአመፃ ገንዘብ ያልኩት እያልኩት ነው። አታስብ። በአመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ በምን ካልታመናችሁ? እውነተኛ ገንዘብ አለ፣ የአመፃ ገንዘብ አለ። ዘላለማዊ ገንዘብ አለ፣ ጊዜያዊ ገንዘብ አለ። ነገር ግን ሰው የሚለካው በየትኛው ነው? በአመፃ ገንዘብ ወይም በጊዜያዊው ገንዘብ ይለካል። ከዚያ በኋላ ነው ወደዚያ የሚመጣው። ቀጥሎ ያለው አሁን ከዚህ ቀጥሎ ነው። በሌላ ሰው ገንዘብ ካልታመናችሁ፣ በማን ገንዘብ? የማን ነው ማለት ነው? ይሄ የጋሻ አዳም ነው። ስለዚህ ክርስቲያን በዚህ አይነግድም። በማን ገንዘብ? በአዳም ገንዘብ አይነግድም፣ አይሸጥም፣ አይገዛም። የትኛውን? የከበረውን። የከበረውን ለጋሻ አዳም ገንዘብ አያቀርብም። የጋሻ አዳም ገንዘብ ማለት ነው። ሰማያዊ ገንዘብ አይገዛም። ሰማያዊ ነገር አይገዛም። ሰማያዊን ስራ አይሰራም። ከሰማያዊ ነገር ጋር አይገናኝም። ለእርሱ የተሰጠ ነው ይሄ። በሌላ ሰው ገንዘብ፣ ሌላው ሰው አሮጌው ሰው ነው። በአሮጌው ሰው ገንዘብ፣ በዓለማዊው ገንዘብ፣ በመሬታዊው ገንዘብ ምን ካላላችሁ፣ ካልታመናችሁ የሰማያዊውን ማን ይሰጣችኋል? የራሳችሁንማ ማን ይሰጣችኋል? ክርስቲያን ነኝ ካልን እዚህ ጋር ጨርሰን እዚያ መድረስ መቻል አለብን። እዚህ ጋር ጨርሰን እዚያ ጋር መድረስ አለብን። ስለዚህ በገንዘብ የሚገዛ ፈውስ የለም። ይሰማል? በገንዘብ የሚገዛ ትንቢት የለም። በቃ አለቀ። በገንዘብ የሚገዛ ሰማያዊ መድኃኒት የለም። ምናልባት ፋርማሲ ግን አለ። ቆይ ምንድነው ልዩነቱ ፋርማሲውና ይሄኛው? እሁድ ስለሆነ፣ እሁድ ስለሆነ ልዩ ያደርገዋል። ምክንያቱም አንዳንድ የሚሸጡ ሐኪም ቤት የሚሸጡትን እንትኖች የቅባት ነክ መድኃኒቶችን እዩዋቸው፣ ዘይትም ይመስሉ አሉ። ፋርማሲ ወይም ፋርማሲስቱ መሸጥ ይችላል እነዚያን። እኛ እሁድ ስለሆነ ቀኑ እሁድ ስለሆነ ግን ምን ይሆናል? ሰማያዊ ነው አይደል? እሁድ የመከር ቀን ነው። እሺ፣ የመከር ቀን ነው። ሰዎች ለፈውስ የሚመጡበት ሳይሆን ለዘላለም ሕይወት የሚመጡበት ቀን ነው። እሁድ ልብ በሉ፣ ፈውስ ፈላጊዎች የሚሰበሰቡበት ቀን ሳይሆን ዘላለማውያን የሚሰበሰቡበት ቀን ነው። እሁድ የሚደረግ ስብሰባ የቅዱሳን ስብሰባ ነው። የበሽተኞች ስብሰባ አይደለም። የበሽተኞች ስብሰባ አይደለም። የኑሮ ችግር የመረራቸው ሰዎች ስብሰባ አይደለም። እና ይህንን በደንብ እንድታዩ ፈልጌ ነው። እስራኤላውያን የቤተ መቅደሱን ስርዓት እንደቀየሩት፣ ቤተ መቅደሱን እንደቀየሩት፣ የገበያ አዳራሽ እንዳደረጉት፣ የዛሬዎቹ ደግሞ እሁድ የበኩራት ማህበር የተመሰረቱበት ነው። የበኩራት ማህበር የጀመሩበት ነው። ይሄንን ቀን ግን መልሶ ማለት ነው የንግድ ቀን ማድረግ፣ ንግድ፣ ያም ነጋዴ ያም ነጋዴ። ስለዚህ እዩልህ አሁን አንተ እዚህ እኔ የምነግድ ቢሆን ማለት ነው፣ እዚህ እኔ የምነግድ ቢሆን እናንተ ገዦች እኔ ሻጭ ከሆነ ሌላው ምን ማለት አይችልም። እዚህ ውስጥ ያለው መሸጥ አይችልም።
አይደል? እኔ አሁን ዘይትና ውሃ እዚህ የምሸጥ ብሆን ሌላ ሰው ዘይትና ውሃ አምጥቶ መሸጥ አይችልም። ምክንያቱም አላሸጥማ። ስለዚህ የግድ ምን ማድረግ አለበት? ሌላ ሱቅ መክፈት አለበት። ስለዚህ ነው ቁጥርህ እየጨመረ ያለው፣ የቡድንህ ብዛት። ከዚያ ሌላ ሱቅ እኔም የተቀባሁ ነኝ ትላለህ። እዚያ ትሄድና መሸጥ ትጀምራለህ። ሱቅ ነው። ምናምን የምታስፈቅደውም እኮ መንግስትን ነው። ሁለቱም ማንም ይፈቅድላቸው? መንግስት እኮ ነው። የሰው መንግስት ማለት ነው። የሰው መንግስት ፈቅዶላቸው ነው ሁለቱም የሚከፍቱት። ታዲያ ሱቅ ነዋ። እና እንዳይገናኝብን እንዳይምታታብን የመከር ጊዜ ነው፣ የፈውስ ጊዜ አይደለም። ኢየሱስ እዚያ ጋር ያደርገዋል። በሽተኞችን ድውዮችን እየፈወሰ ነው አይደል? ግን ምንድን ነው ያለው? መከሩ ብዙ ነው እኮ ነው። ምኑ ብዙ ነው ነው? በሽተኛ ብዙ ነው አይደለም ያለው። አጋንንት ያለባቸው ሰዎች ብዙ ናቸው፣ ስለዚህ አገልጋይ ያስፈልጋል አይደለም ያለው። መከሩ ብዙ ነው ነው ምን የሚል የሚሰበስብ። ለምንድን ነው ስለ መከር ታውቃላችሁ? መከር ማለት ይኸውልህ በጣም በጣም አጭር ጊዜ የሚጠይቅ ማለት ነው። ይኸውልህ መከር ማለት በጣም ብዙ አደጋዎች ያሉበት ማለት ነው። ብዙ አደጋ አለበት። የደረቀ ስንዴ አይደለም ዝናብ ደመና ቢመጣ ዋጋ የለውም። ዝናብ ይቅርና ቀጥሎ የደረቀ ስንዴ የደረቀ ገብስ ጋር ማለት ነው ከብት ቢገባበት ወይ የሆነ እንስሳ ቢገባበት ይረግፋል። በቃ የትኛውንም ነገር መቋቋም አይችልም። ለምን? ጨርሷል። የራሱን ነገር ጨርሷል። ስለዚህ ይኸውልህ ለአደጋ የተጋለጠ ትውልድ ነው ያለው። ለጥፋት የተጋለጠ ትውልድ ነው ያለው። የረገፈ መከር ምን ዋጋ አለው? ስለዚህ መከሩ ብዙ ሰራተኞች ያስፈልጉታል ነው እንጂ በሽተኛ እየሰበሰብክ አስጩህ የሚል መጽሐፍ አልተጻፈልንም። ሰዎችን እየሰበሰብክ እንዲህ አድርጋቸው አልተባልንም። ለዚህ ይህንን ተገንዝበን ቀኑ የምን ቀን እንደሆነ እንድናቅ ነው። ጌታ ኢየሱስ ክርስቶስ ይባርካችሁ፣ ጸጋ ይብዛላችሁ። በጣም እዚህ ጋር አልገባኝም የምትሉት የምታነሱት ካለ አንድ ወይ ሁለት ጥያቄ፣ ያለዚያ ጨርሰናል። ካለ ማለት ነው።
ጌታ በቀባው ላይ እጄን አታንሳ ምዕራፍ 16 ላይ ዳዊት ነው ይህንን ቃል እጄን አላነሳም ብሎ ተናገረ። ሰዎች ግን ለራሳቸው ትንሽ ቢብራራና እንዲታወቅ
አንድ ነገር እወቁ። ማወቅ ያለብን ኢየሱስ ክርስቶስ በምድር ላይ ሲመላለስ አንድ የተናገረው ነገር አለ። የሰው ልጅ ለሰደበ ኃጢአቱ ምን ይልለታል? መንፈስ ቅዱስን ለሰደበ ግን ምን አይልለትም። ይህንን መለየት ብቻ ነው የሚያስፈልገው። ይህንን መለየት ነው። ምክንያቱም ዳዊት እርግጠኛ ሆኖ የሚያውቀው አንድ ነገር አለ። ዳዊት ምን ማለቱን ያውቃል። ስለዚህ ከተቀባ የተቀባው ማለት ነው የቀባውን ሊጠብቅ እንጂ የተቀባውን አስወግዶ እሱ ቦታ ሊይዝ እንዳልሆነ ያውቃል። እውነተኛ ቅባት ይህን ነው የሚያስተምረው። እውነተኛ ቅባት ይህንን ስለሚያስተምር ዳዊት ያንን አላደረገም። ያንን ዳዊት ስላላደረገ እነ አበበ እነ ከበደ ሁሉ ዛሬ ይህንን እየጠቀሱ መሄድ አለባቸው ማለት ነው። አይደለም። እኔን መሳደብ ትችላለህ። እኔ አንተን መሳደብ እንችላለን። ለምን? በሰውነታችን ችግር የለውም። ትልቁ ነገር ግን ማለት ነው መንፈስ ቅዱስ ከሚሰራው ስራ ጋር ተገናኝተን እንዳንጋጭ መጠንቀቅ ነው። ሰውየው በመንፈስ ቅዱስ የሚሰራው ስራ ይሄ ከአጋንንት ነው የምትል ከሆነ መመላለሻ የሌለው ውድቀት ይባላል። እንደገና ደግሞ ሰውየው ያለ መንፈስ ቅዱስ ነገር ግን መንፈስ ቅዱስ እንዲህና እንዲያ እያለ የሚንቀሳቀሰውን ሰውዬ እርሱ እግዚአብሔር የቀባው ነው፣ መንፈስ ቅዱስ የሚናገርበት ሰው ነው የምትል ከሆነ አሁንም መነሻ የሌለው ውድቀት ውስጥ ነው። ሁለቱም ማለት ነው። መንፈስ ቅዱስን መንፈስ ቅዱስ አይደለም፣ መንፈስ ቅዱስ ያይደለውን ደግሞ መንፈስ ቅዱስ ነው ማለት ብቻ ነው ውድቀት። ሌላ ምንም ነገር የለም። ውድቀት ይባላል። ይሄ አደገኛው ውድቀት ነው። አሁን ያለው ውድቀት ይሄ ነው። ለምሳሌ እግዚአብሔር እንደቀባው የታየ የታወቀ ተመርጦ አይደል እኮ። አሁን እኮ የምላችሁ ለምሳሌ እግዚአብሔር በቀባው ላይ እጅን አላነሳም ወይም እጅን አታንሳ ተብሏል የሚባለው ተመርጠው አይደል እንዴ? መርጠናቸው አይደል? እኛ አገልጋዮቹንም መርጠናቸው ነው፣ ሽማግሌዎቹንም መርጠናቸው ነው። ለምን መረጥናቸው? ስንመርጣቸው ምንድነው መስፈርታችን? ምንድነው ምልክታችን? ምልክታችን ወገናዊነት ነው። ሌላ መስፈርት የለንም። ወገናዊነት ነው፣ ቀረቤታ ነው። ከዚያ ውጭ የለም። ያ ባይሆን ኖሮ እኮ በጦርነት አንመርጥም ነበር። በጦርነት እኮ ነው ያልተመረጡት እያኮረፉ የተመረጡት ደግሞ ምረጡኝ እያሉ እኮ ነው የመረጥናቸው። ስለዚህ ብዙ አስቸጋሪ አይደለም። ከመንፈስ ቅዱስ ጋር ያለ ግልጽ ትውውቅ ይኖረን። ግልጽ ትውውቅ አለን ወይ? አለን ወይ ነው። ከመንፈስ ቅዱስ ጋር ግልጽ ትውውቅ ሲኖረን መንፈስ ቅዱስ ያለበትን የትኛውም ጋር ይሁን እኛም የምንገዛውም ሆነ የምንታዘዘው ለእርሱ ነው፣ በእርሱ ነው ማለት ነው። እና ይሄ የንግዱን system ለማስተካከል እኮ ነው። ንግዱን ለማስተካከል ያው ይህንን መጠቀም ያስፈልጋል። ንግዱን ለማስተካከል ማለት ነው። እግዚአብሔር በቀባው ላይ ማለት እንችላለን። ግን ያንን system ለማሟላት ነው፣ ሌላ ነገር አይደለም። ካላስፈራራሁ እንዴት ይሆናል? ካላስፈራራሁ ቆይ እንትን ይሄ ፈቃድ ያላቸው ነጋዴዎች ፈቃድ የሌላቸው ለምን ያሳድዷቸዋል እኮ? ምን አለ ግን መንገድ ላይ እኮ አያሰሯቸው። መንገድ ላይ ነው የሚሰሩት፣ ግን መንገድ ላይ እንኳን አያሰሯቸው። ምን አላቸው እነሱ? ለዚያ ነው እነዚህም ፈቃድ ስላላቸው ፈቃድ የሌለው እንዳይነሳ ነው ያንን የሚሉህ፣ ሌላ አይደለም። እና ንግድ የንግድ system ነው። በአጠቃላይ ንግድ system ነው። በደንብ ገብቷችሁ ከሆነ ማለት ነው። ዛሬ እኮ አሁን የሆነ ኪዮስክ ከፍተህ መስራት አትችልም። ማን ይነሳብሃል? ፈቃድ ያለው ቀድሞ የከፈተው እሱ ይነሳብሃል። እንዲሰራ አይፈቅድም። ይሄኛውም እንደዚያው ነው ማለት ነው። እግዚአብሔር በቀባው ላይ እያለ ያስፈራራሃል። እሺ የምታነሱት አለ?
መጽሐፍ የሚለው ወይም ሰንበትና አሁን የሚባለው አንድ ነው። ራሱ ቀኑ ይሄ ነው
አይደለም። ሰንበት ይሄ እኮ ነገራችሁ። በእስራኤል ጊዜ ማለት ነው የሳምንቱ የመጀመሪያ ቀን ነው። የሳምንቱ የመጨረሻው ቀን ሰንበት ነው። የመጀመሪያው ቀን ግን የስራ ቀን ነው። ስለዚህ እኛ ዛሬ ቅዳሜ ብለን የምንጠራው ነው ሰንበት። ለምሳሌ ኢየሱስ ዓርብ ተሰቀለ ብለናል አይደል? ቀጣዩ ማን ነው? ሰንበት ነው። ሰንበት ካለቀ በኋላ ኢየሱስ ከሞት ተነስቷል። ሰንበትን ኢየሱስም አርፏል፣ አልተንቀሳቀሰም። ለበሽተኛም አልጸለየም፣ አጋንንትም አላወጣም አይደል? እረፍት ያደረገበት ቀን ነው። ሽቶ የሚቀቡት ብቻ አይደሉም እኮ ያረፉት የታዘዙት። ኢየሱስም ታዘዘ፣ አልተነሳም በሰንበት አረፈ። ሰንበት ሲያልቅ ግን ተነስቷል። ሌላው በእስራኤል አቆጣጠር ማለት ነው ከምሽቱ 12 ሰዓት ነው የሚጀምረው የትኛውም ቀን ማለት ነው። ለምሳሌ ሰንበት ነገ ቅዳሜ ከሆነ ዛሬ ማታ 12 ሰዓት ይጀምራል። ነገ ማታ 12 ሰዓት ያልቃል። ከቀኑ 12 ሰዓት ከምሽቱ 1 ሰዓት ማነው 12 ሰዓት በኋላ በዓሉ ገባ ነው የሚባለው። እና የኢየሱስ አነሳስም ልክ እንደዚያ የምታገኙ 3 ቀን መሆኑን ብዙ ሰዎች 3 ቀን አልሞላውም ብለው የሚከራከሩ ሰዎች አሉ። ያንን ስለማያውቁት ማለት ነው። 3 ቀን እኮ አልሞላውም ኢየሱስ ሲነሳ፣ ምክንያቱም ዓርብ ነው የተሰቀለው። ስለዚህ የዋለው ቅዳሜን ብቻ ነው። እሁድ ምን ብሏል? ተነስቷል ብለው የሚናገሩ ሰዎች አሉ። የእነሱን አቆጣጠር ስለማያውቁት ነው። ዓርብ ሲሰቀል ይኸውልህ 9 ሰዓት ነው የተሰቀለው አይደል? አሁን ይኸውልህ አንደኛ ቀን ነው እስከ 12 ሰዓት ድረስ። ያ ቀጥሎ ከ12 ሰዓት በኋላ እስከ ማግስቱ ቅዳሜ ማታ 12 ሰዓት አንድ ቀን ነው። ከቅዳሜ 12 ሰዓት በኋላ ደግሞ እሁድ ሶስተኛ ቀን ነው። በዚያ በሶስተኛው ቀን ኢየሱስ ተነሳ።
ማለት ነው። እና የእነሱ አቆጣጠር ያ ነው። ሌላው ሰንበት ስለማናቅ ነው። ሰንበት ቀን አይደለም፣ ቀን አይደለም። ያው ለቀደሙት።